እንግዲህ አንደኛው በር፣ እነዚህም በር የምንላቸው ምክንያቶች ቀጥታ ከ brain ኣችን ጋር የሚገናኙ ናቸው። እነዚህ አምስቱ እንዳልሽው በልጅነት ተምረናል፣ ግን አምስቱ ቀጥታ ወደ brain ኣችን የሚሄዱ ናቸው። አሁን የመጀመሪያው ስለ አይን እንይ። አይን በር ነው። ታውቂያለሽ፣ ውጪ cornea ው አለ፣ ቀዳዳዋ pupil ኡ አለች፣ iris አለ፣ ጥቁሩ አይናችን ቀለም የሚሰጠው። ከዛ ደግሞ retina ው አለ፣ በኋላ ከሚቀበለው retina አለ። ከ retina ዎቹ ላይ optic nerves የሚባሉ አሉ። ከሁለቱ አይኖች optic nerves ናቸው የሚወስዱት ነርቮች አሉ። ከዛ እዚህ ጋር ሲደርሱ decussate ይባላል። እንደዚህ ይተላለፋሉ፣ ይገመዳሉ፣ decussate ያደርጋሉ። ከዛ ወደ brain ይሄዳል message ኡ። አሁን በአይን የሚገባው ነገር በቀጥታ በ optic nerve ኦች፣ በ optic nerve ወደ brain ይደርሳል። ስለዚህ brain ኤን affect ያደርጋል፣ mind ኤን affect ያደርጋል። የምናየው ነገር፣ በዙሪያችን የምናየው ነገር በጣም በአእምሯችን ላይ ተጽዕኖ ያደርጋል። ለዚህ ነው በር የምንለው። ምሳሌ እንውሰድ፣ color ኦችን ውሰጂ፣ ቀለማትን ውሰጂ። እያንዳንዱ ቀለም በአእምሯችን ላይ ተጽዕኖ አለው። አንድ ቀለም ስታይ በዛ ባየሽው ቀለም ላይ ተመስርቶ አእምሮሽ የሚቀበለው ነገር አለ። ለምሳሌ ቢጫ፣ ቢጫ ሳይ አእምሮዬ ደስታ ነው የሚሰማው። Joy color ነው። ቢጫ ቀለም ሳይ አእምሮዬ ውስጥ ደስታ ነው የሚፈጠረው። ስለዚህ ቢጫ ለደስታ ጥሩ ነው፣ ሳይበዛ። ሲበዛ ደግሞ እንትን ይላል፣ ጥሩ አይደለም ሲበዛ። ግን ሳይበዛ ግን ቢጫ ቀለም ስታይ በቃ ደስታ ነው የምታየው። እኔ እንደ ምሳሌ የማነሳው አለ። South Africa ሄጄ አንድ ሆቴል፣ ከዛ reception ኑ ላይ ብዙ አይነት ቀለም አለ። ቢጫ፣ ቀይ፣ ሰማያዊ፣ አረንጓዴ፣ ቡና አይነት፣ ሶፋው ሁሉም ቀለማት እዛ ጋ አሉ። ነጮች ናቸው። ከዛ ጠየቅኳቸው፣ ለምን እንደዚህ ያደረጋችሁት አልኳቸው። ከዛ ስጠይቃቸው ያምራል አሉ። አይ ከማማሩ ውጭ ሌላ ያሰባችሁት ነገር አለ ወይ አልኳቸው። ከዛ የለም አሉ። አሁን ላንቺ የማወራሽን ነገር አወራኋቸው። ቢጫው joy ነው የሚያመጣው። አንድ ሰው ቢጫ ቀለም ሲያይ ደስታ ነው የሚሰማው። Orange ሲሆን ለስራ መነሳሳት፣ enthusiasm የሚባለው፣ orange ቀለም ሰው ሲያይ ለስራ መነሳሳት ይሰማዋል። እሺ ሰማያዊ፣ ሰማይ ምንድን ነው ቀለሙ? Blue አይደል? ሰማያዊ። Ocean ምንድን ነው እንዲህ ስታይ የምታየው ቀለም? ሰማያዊ ነው። ሰማያዊ ሲያይ፣ በአይናችን ሰማያዊ ቀለም ሲገባ አእምሯችን ጋር የሚመጣ መረጋጋት ነው። በቃ መረጋጋት። አሁን ወደ ሰማይ ስትመለከች ሰማያዊ ስታይ ይረጋጋል አእምሮ። ወደ ውሃ አካላት ስትመለከች ይረጋጋል አእምሮ እና የማረጋጋት ነገር አለው። ስለዚህ መረጋጋት ስትፈልጊ blue፣ በተለይ light blue color እንዲህ ስታይ አእምሮሽ calm down ነው የሚያደርገው። ስለዚህ እስካሁን ምን አየን? ቢጫ ደስታ፣ orange ብርቱካናማ የስራ መነሳሳት፣ blue ደግሞ ሰማያዊ ደግሞ ማረጋጋት፣ አእምሯችንን ማረጋጋት አለ። ከዛ እንቀጥል። አረንጓዴ green፣ green ነገር ሲያይ አእምሯችን የሚሰማው መለምለም ነው። Rejuvenate ያደርጋል። ስለዚህ አሁን አትክልቶች ስታይ፣ ዛፍ ስታይ፣ green color ስታይ አእምሮሽ መታደስ ነው የሚፈልገው። ይሄ በቃ እንደገና ማንሰራራት፣ እንደገና መታደስ ይሰማዋል። Rejuvenation የሚባለው አረንጓዴ ስታይ ያለው እሱ ነው። ከዛ brown አለ፣ ቡና አይነት አለ። ቡና አይነት color ኡ ለአእምሯችን የሚሰጠው ትርጉም ጥንካሬ ነው፣ strong ማለት ነው። ልክ ቡና አይነት ለምሳሌ insurance company ሆኖ ቡና አይነት ቀለም ከተጠቀመ አስተማማኝ reliable እንደሆነ የሚያሳይ ቀለም ነው። ያንን ያሳይሻል። ነጭ purity ነው፣ ንጹህ መሆኑን ነው የሚያሳየው። ንጹህ ቀለም ስታይ ንጹህ ነው፣ የምታየው ነገር ንጹህ ነው። Purple ወይም ወይን ጠጅ የ royalty ነው፣ የንጉሳዊ ነገር ነው የሚወክለው። ከዛ ነጭ ንጽህና ነው። ጥቁር ደግሞ ክብር ነው የሚወስነው። አንድ ሰው ለምሳሌ ጥቁር suit አድርገ ጥቁር ሱፍ ለብሳችሁ ነው ይባላል አይደል? ግብዣ ላይ። አሁን ያ ጥቁር ስታይ ደግሞ ክብር ነው የሚሰማሽ። አሁን እነዚህ ሁሉ በአይናችን ናቸው።
እነዚህ ሁሉ ቀለማት በጆሮአችን አይገቡም፣ በአይናችን ነው የምናያቸው። በአይናችን ስናያቸው ግን እነዚህ ሁሉ ቀለማት አእምሯችን ላይ የሚጫወቱት ጨዋታ አለ። ስለዚህ እኔ አሁን ቤቴ ውስጥ ያለውን ቀለም፣ ቢሮ ውስጥ ያለውን ቀለም ወይም ደግሞ ላያቸው የምፈልጋቸውን ቀለሞች እነሱን ማወቅ አለብኝ ማለት ነው፣ ይህን ያህል ተጽዕኖ ካላቸው። ስለዚህ በቀለማት ይህንን አየን። ያማረ ነገር ማየት፣ aesthetics የሚባለው፣ ያማረ ነገር ሲያይ፣ በአይናችን ያማረ ነገር ሲገባ brain ኣችን ላይ ተጽዕኖ አለው። Stress ይቀንሳል፣ ጫና ጭንቀትን ይቀንሳል። ቆንጆ ነገር ስታይ mood ሽን ያስተካክላል፣ ከ depression ያወጣል፣ ከድባቴ ያወጣል እና mood ሽን ያስተካክላል፣ Mood ን ያስተካክላል። የመፍጠር ችሎታሽን ይጨምራል፣ creativity ን ይጨምራል፣ በራስ መተማመንን ይጨምራል። እና እነዚህ እንትኖች ናቸው የሚታወቁ በአይን ከሚገቡ ነገሮች ጋር የተያያዙ የውበት ተጽዕኖች ናቸው aesthetics። ግን ደግሞ ተቃራኒ አለው። ለምሳሌ አሁን መጥፎ ፊልም የሚያዩ ልጆች፣ ወጣቶች ያንን ያያሉ፣ በአይናቸው ነው የሚገባው። በአይናቸው ይገባል፣ mind ኣቸው ውስጥ picture ኡ ይቀመጣል፣ ሰላም ይነሳቸዋል፣ እረፍት ይነሳቸዋል። በአይን ነው የሚገባው። ጥሩም ነገር በአይን ነው የሚገባው፣ መጥፎም ነገር በአይን ነው የሚገባው። ስለዚህ በር ነው። በአይኔ የሚገባውን ነገር መጠንቀቅ አለብኝ። እማየውና የማላየውን ነገር መጠንቀቅ አለብኝ። ዞር የምልባቸው ነገሮች አሉ ላያቸው ማልፈልግ brain ኤን protect ለማድረግ። ስለዚህ አይንን ማስተካከል፣ አሁን ቢሮን ለምሳሌ ማስተካከል ergonomics ይባላል። Ergonomics ይሉታል። ቢሮሽን ደስ የሚል፣ ባለሽ አቅም ደስ የሚል ውብ የሆነ ማድረግ። አሁን አባይ ቲቪ ቆንጆ ነው በጣም፣ አይደለም? ደስ ነው የሚለኝ፣ እኔ እወደዋለሁ። Screen ኑንም ይህን ቢሮ ስቱዲያችንን በጣም ነው የምወደው። እና በአይን የሚገባ ነገር ብዙ ተጽዕኖ ስላለው አይኔን መጠበቅ አለብኝ። ጆሮም ደግሞ ያው ታውቂያለሽ ሶስት ክፍል አለው፣ የውጭው፣ የመሀለኛው፣ ውስጠኛው። ከዛ ግን vestibulocochlear ይባላል ነርቭ የሚወስደው፣ ድምፁን የሚሰማውን ነገር፣ የሰማነውን ነገር የሚወስደው ነርቭ vestibulocochlear ወይም የ cranial nerve ስምንተኛው ነርቭ ነው። ያኛው optic nerve የመጀመሪያ የአይን optic nerve የ cranial nerve ሁለተኛው ነው። የጆሮ ደግሞ ስምንተኛው ነው እና vestibulocochlear nerve የሚባል cranial nerve ይወስደዋል። እሱ ደግሞ የራሱ ተጽዕኖ አለው። የምትሰሚው ነገር በጣም በ brain ሽ ላይ፣ በአእምሮ ላይ፣ በ mind ላይ የሚያመጣቸው ነገሮች አሉ። አንዳንዴ ዝም ብሎ ከፍቶሽ ምን ሆኛለሁ፣ ምንድን ነው የሆንኩት ስትይ ምንም አልሆንሽም። ቤትሽ ምንም አልተፈጠረም። በአንቺ ህይወት ምንም አልተፈጠረም። ግን የሆነ መጥፎ ነገር ሰምተሻል ዩቲዩብ ላይ ወይም ፌስቡክ ላይ፣ በቃ እሱ ሳታውቂው ገብቶ እየረበሸሽ ነው ያለው። የምንሰማው ነገር በጣም፣ የምናዳምጣቸው ሰዎች፣ የምናዳምጠው ፖድካስት፣ የምናዳምጠው ዩቲዩብ፣ የምናየው፣ የምናዳምጠው፣ የምንሰማቸው ግለሰቦች በወሬ መጥተው የሚያወሩልን መጠበቅ አለብሽ። መግቢያ ነው፣ ቀጥታ ወደ brain ነው የሚሄደው እና መጠበቅ አለብን። ከዚሁ ጋር ተያይዞ አንዱ የምንሰማው ነገር መቼም ሙዚቃ ነው አይደል? ሙዚቃ ለማንበብ ሞከርኩና ከ40 በላይ አይነቶች አሉ ሙዚቃ እና በጣም በጣም ብዙ ነው። Profession ስላልሆነ ተውኩት። ሙዚቃ መስማት ግን፣ በጆሮአችን ሙዚቃ ሲገባ ግን በጣም ብዙ ጥቅሞች አሉት። አንደኛ የማስታወስ ችሎታን ይጨምራል፣ memory ን ያሻሽላል። Focus የማድረግ፣ attention የመስጠት፣ ትኩረት የመስጠት አቅምን ይጨምራል። የመማር አቅምን ይጨምራል። Learning ን ይጨምራል። Creativity ን የመፍጠር ችሎታን ይጨምራል። ችግሮችን የመፍታት አቅምሽን ይጨምራል። Mood ሽን ከመጥፎ mood አውጥቶ፣ ከ depression አውጥቶ ወደ ደስታ የማውጣት አቅም አለው። Music በጣም ጥቅሞች አሉት እና stress ይቀንሳል፣ እርስ በርስ ደግሞ መቀራረብን ይጨምራል። እነዚህን ያደርጋል ሙዚቃ። ግን የትኛው ሙዚቃ የሚለው ነው የሚለየው። መለየት አለብሽ። አንዳንድ ሰው መዝሙር ነው የሚወደው። አንዳንድ ሰው instrument፣ እኔ አሁን instrumental ሙዚቃ እወዳለሁ ወይም classical music እወዳለሁ። ምንም ቃላት lyrics ምናምን የሌለው እንትን ይለኛል፣ ደስ ይለኛል በጣም። ከዛ Classical instrument ቢሆንና ቃላት ሲገባበት ደግሞ ምንድን ነው መስማት የምትፈልጊው? መዝሙር ነው መስማት የምትፈልጊው ወይ ዘፈን ነው መስማት የምትፈልጊው? ከዘፈንም ደግሞ ትዝታ ነው መስማት የምትፈልጊው? ራፕ ነው መስማት የምትፈልጊው? ምንድን ነው መስማት የምትፈልጊው? እሱን መለየትና ለ brain ኤ የሚስማማው መለየት አለብኝ። የትኛውን ልስማ ብዬ ለአእምሮዬ የሚረብሸኝን ነገር አልሰማም፣ የሚያውከኝን ነገር አልሰማም። ቃላቶቹ foul ከሆኑ፣ ጥሩ ያልሆኑ ቃላቶችን የሚጠቀሙ ከሆነ፣ ለምሳሌ ራፕ፣ የውጭ ሀገር ራፐሮች የኛ እንኳን አያደርጉም ይመስለኛል፣ ብዙ አላውቀውም፣ ግን የውጮቹ አሁን በጣም መጥፎ ቃላት ይጠቀማሉ ራፕ ሲያደርጉ። ለምን እሰማለሁ? Why should I? አእምሮዬን ለምን አቆሽሸዋለሁ? ስለዚህ ሙዚቃም ስንሰማ መርጠን instrumental ከሆነ፣ ከዛ ደግሞ የተለያየ ከሆነ ቃላቶቹን መርጠን አእምሯችንን ደስ ሊያሰኙ የሚችሉ፣ የማያስጨንቁ፣ የባሰ መከራ የማያመጡብንን መለየትና ማዳመጥ ያስፈልጋል። በአጠቃላይ ግን music የሚባለው ነገር ግን በአጠቃላይ እነዚህ ሁሉ ስነ ልቦናዊ ጥቅሞች አሉት። እኔ አሁን በአብዛኛው ወደ መዝሙር አደላለሁ። የተለያየ አይነት መዝሙሮች እሰማለሁ። ሌሎችም ደግሞ ሙዚቃዎች እሰማለሁ። ግን ለአእምሮ የሚመቸውን እመርጣለሁ። እዚህ ጋር ምን አለ መሰለሽ ብንል፣ በነገራችን ላይ ድሮ country music እወድ ነበር። እነ ኬኒ ሮጀርስ፣ ዶን ዊሊያምስ ምናምን፣ ዶሊ ፓርተን የሚባሉ ወጣት እያለሁ እነሱን በጣም ሰማ ነበር። እና ምንድን ነው music therapy የሚባል አለ። Music therapy፣ አሁን ሙዚቃን በትክክል ለ therapy፣ ለሕክምና እየተጠቀሙበት ነው። ለምሳሌ ፓርኪንሰንስ የሚባል ህመም አለ። Parkinson's disease እንደዚህ መራመድ አቅቷቸው እንደዚህ እንትን የሚላቸው የሚታገላቸው ነገር ነው። እና አንዳንዶቹ ሙዚቃ ሲከፈትላቸው dance፣ ይደንሳሉ። መሄድ የማይችሉት ሰዎች ሙዚቃ ተከፍቶላቸው ሲደንሱ ታያቸዋለሽ። አልዛይመርስ የመርሳት በሽታ፣ እሱ ደግሞ ሙዚቃ ስትከፍችላቸው አንዳንድ ነገር ትዝ ይላቸዋል፣ የረሱት ነገር። ለምንድን ነው? በዛ ዘመን የጥላሁን ገሰሰን ዘፈን ሰምተዋል። ስለዚህ የጥላሁን ገሰሰን ዘፈን ስትከፍቺ ረስተውት የነበረው ነገር ይመጣላቸዋል። እንደ ምሳሌ ማለት ነው። ከዛ አሁን እንደ therapy music therapy ይጠቀሙበታል። ቅድም በአይን አለን፣ art therapy የሚባል አለ። በማየት ፈውስን ለማምጣት የሚደረግ ሙከራ አለ። ኤግዚቢሽን አናይም። አሁን የኔም ድካም ነው። በጣም ነው የማዝነው ኤግዚቢሽን ብዙ አለመሄዴ፣ የስዕል ስራዎችን ማየት አለመቻሌ በጣም እኮ ራሱን የቻለ therapy ነው እሱ ራሱ። እና በማየት art therapy አለ፣ በመስማት music therapy አለ። ማሽተት ደግሞ አፍንጫችን ውስጥ olfactory receptors የሚባሉ አሉ። ሽታ የሚቀበሉ በሺ የሚቆጠሩ፣ እዚህ ውስጥ ሁለቱ አፍንጫችን ውስጥ በሺ የሚቆጠሩ olfactory receptors የሚባሉ አሉ። የእሱ ደግሞ cranial nerve olfactory nerve ነው የሚባለው። Cranial nerve ቁጥር 1 ነው። እና ከነዚህ receptors ሽታውን ይወስድና ቀጥታ ወደ brain ኣችን ነው። አሁን እነዚህን ጊዜ ሰጥተን የምናየው ከአይንም ቀጥታ ወደ brain ነው የሚሄደው፣ ከጆሮም ቀጥታ ወደ brain ነው የሚሄደው፣ ከአፍንጫም ደግሞ ቀጥታ olfactory nerve የሚባለው ቀጥታ ይወስደዋል። እና ሽታም ደግሞ ማመን ከምትችይው በላይ ተጽዕኖ አለው፣ ስነ ልቦናዊ ተጽዕኖ አለው። የምትወጃቸውን ሽታዎች ለምሳሌ ቡና፣ የቡና ሽታ ሊሆን ይችላል። እጣን፣ ሽቶ፣ perfume፣ የአበባ ሽታ ወይ ደግሞ የተለያየ ጦስኝ ምናምን ሽታዎች፣ እነዚህ ሽታዎች በአፍንጫችን ሲገቡ olfactory receptor ይቀበላቸዋል፣ olfactory nerve ይወስዳቸዋል። ከዛ በ mood ኣችን ላይ ተጽዕኖ አላቸው። አሁን effect ኣቸውን ልንገርሽ። እነዚህ mood ላይ effect አላቸው። ከድብርት ያወጡሻል። እኔ አሁን በጣም እጠቀምበታለሁ። ዝም ብሎ ዝም ብሎ እንኳን ሲደብረኝ ወይ እነሳና እቺ cologne ምናምን አለች አይደል፣ ትንሽ ጥሩ ሽታ ያላት ነገር፣ እሷ እንድቻ አደርግና ወይ አሸታለሁ ወይ የሆነ ነገር እንዲሸት አደርጋለሁ።
በጣም ቡና ራሱ አሁን ቤት ውስጥ እጣን ምናምን ሲል ወዲያው ነው በቃ የቤቱን ድባብ የራሳችንንም ድባብ ቅይር ነው የሚያደርገው።
Affect ያደርገዋል። አንዳንድ ሰው ቡና ሲፈላ የሆነ እንትን መንፈሳዊ ነገር ስላለው ይመስለዋል። በቃ አንተው የሆነ ደስታ መጣ ምናምን ይላል። ግን smell of coffee stress ን ይቀንሳል። ለሴም ለማስታወስ ችሎታም ደግሞ ለመጨመር በጣም ይረዳል። አዳዲስ ነገሮችን ለመማር ይረዳሻል፣ ለመፍጠርም ይረዳሻል። እንግዲህ ሽታ ነው ይሄ፣ ጥሩ ሽታ በማሽተት። እንግዲህ ለአይን art therapy እንዳለው፣ ለጆሮ music therapy በ music እንዲጠቀሙበት እንደሆነ፣ በሽታ ደግሞ aroma therapy ይባላል። Aroma therapy ጥሩ ነገሮችን፣ እነዚህ ሽታ ያላቸው ዘይቶች አሉ። እነሱን በማምጣት እንዲያሸቱ በማድረግ ነው የሚጠቀሙበት። አሜሪካ አሁን ይሄ አማራጭ ሕክምና የሚባል alternative therapy የሚባል አለ። ማለት natural የሆኑ ነገሮችን በመጠቀም ከሌላው ከ modern medicine ኑ ሳይጋጭ ግን natural ነገሮችን በመጠቀም የሚያደርጓቸው ናቸው። እና የ therapy ው እና አሁን አንዱ የሽታ ያላቸውን ዘይቶች በማምጣት ቆንጆ ቆንጆ fragrance ያላቸውን therapy ነው። ስለዚህ አሁን ሶስቱን እንኳን ምን አደረግን? የምናየው ካሳመርን፣ የምንሰማውን ካስተካከልን፣ ሽታ ካስተካከልን ወደ brain ኣችን የሄደው ነገር በሙሉ ቆንጆ ነው ማለት ነው። ደስተኞች እንሆናለን። በቃ እነዚህ ቀላል ናቸው፣ ግን በጣም አስፈላጊ ናቸው። ለዚህ ነው እያየናቸው ያሉት። ሶስቱም ደግሞ እስካሁን ያየናቸው therapy አላቸው፣ ታምኖባቸው በትክክል እየተጠቀሙበታል። እኛም ልንጠቀምባቸው ይገባል። መቅመስ ለራሱ የተለያዩ cranial nerves ናቸው የሚወስዱ፣ 7፣ 9፣ 10 የተለያዩ ናቸው የሚወስዱት። Taste buds አሉ፣ ምላሳችን ላይ taste buds አሉ። የራሱ ቦታ አላቸው የቱ የቱ ጋር እንዳለ። ለምሳሌ salt ጨዋማ የሆነውን taste የሚያደርገው አለ። ጣፋጭ የሆነውን የሚወስደው አለ። መራራውን የሚወስደው አለ። ለምሳሌ የሚመር ነገር ጠጥተሽ፣ sorry፣ ለምሳሌ የሚመር ነገር ጠጥተሽ ልትውጪው ስትይ ነው የሚመርሽ። ከዚህ ጋር አይመርሽም። ልክ ልትውጪው ስትይ ግን ይመርሻል። ምክንያቱም bitter taste ን taste የሚያደርገው ከኋላ ያሉት taste buds ናቸው። እዛ ጋ ነው ያሉት። ስለዚህ ቦታ ቦታ አላቸው። መራራ taste አለ፣ ቆምጣጣ አለ፣ sour አለ፣ ጣፋጭ sweet አለ፣ salty አለ፣ ጨዋማ፣ ከዛ ደግሞ savour የሚባል አለ እና taste ኦች አሉ። እነዚህ taste እንትኖችን taste buds ወስዶ ደግሞ ተወስደው ቀጥታ ትርጉም ይሰጣቸዋል። እዚህም ላይ አሁን አንዳንዴ በጣም ሲደብራቸው ኬክ የሚፈልጉ ሰዎች አይተሻል። አሁን ያ sweet taste ሄዶ brain ሽ ላይ joy ያመጣል።
በጣም።
አንዳንዴ እኮ ኬክ ብቻ ላይሆን ይችላል። ማስቲካ እኮ mood ሽን ይቀይረዋል taste ኡ። አሁን ጣፋጭን አናበረታታም። ጥሩ taste ግን አንዳንድ ሰዎች እንደዛ ልክ ኬክ ሲበሉ፣ እንዳንቺ ዶናት ነገር ሲበሉ፣ የሚጣፍጥ ነገር ሲበሉ mood ኣቸው ይቀየራል። ለምንድን ነው? ቀጥታ brain ጋር ስለምንሄድ ነው። ስለዚህ የምትወጂውን ምግብ ስትበይ ደስ ይልሻል። ለምሳሌ ሽሮ የሚወድ ሰው አለ በጣም፣ አይደል? ከዛ ሽሮ ሲበላ በጣም ደስ ይለዋል። ምስር የሚወድ ሰው አለ። ምስር ሲበላ ደስ ይለዋል። የሚወደው ነገር አሁን እዛ ጋር መግባቱ እኮ አይደለም፣ ወደ ውስጥ መግባቱ ወደ digestion ነው። ከአፍ ውስጥ ከሄደ በኋላ መፈጨት ነው ምናምን ነው። ከዛ ኃይል ይሰጣል የተለያየ ነገር። እዚህ አፍ ውስጥ ግን ያሉ receptors taste የምታደርጊያቸው ግን እነሱ ገብተው ወደ brain ወስደው ያ የምትወጂው ትዝታ ያለብሽ ሁሉም አሁን memory ያመጣል። በአይንሽ የምታየው ነገር memory ያመጣል። ሙዚቃ ስትሰሚ፣ ዘፈን ስትሰሚ ትዝታ ያመጣብሻል። የተለያየ ትዝታ። ከዛ ደግሞ የምትሰሚውም የምታየውም የምታሸችውም ሽታውም እኮ memory ያመጣል። ለምሳሌ እንዲህ የተወሰነ አይነት ሽቶ የምትቀባ እናት ከነበረች ወይ ደግሞ ሚስት ወይም እንደዚህ፣ ከዛ ያን ሽቶ ሲመጣ memory ያመጣብሻል፣ ትዝታን ያመጣብሻል። ቆዳ the largest organ ይባላል ከሰውነታችን ውስጥ ካለው። አሁን አይመስልም አይደለም፣ ግን ቆዳሽ እንዲህ ተሰብስቦ ይመጣ በጣም ትልቅ ነው የሚሆነው። በጣም ትልቅ ነው፣ በጣም ሰፊ ነው ቆዳ። እና sensory neurons አሉ። አንዳንዶቹ ሶስት አይነት አለ። Mechanoreceptors የሚባሉ አሉ። እነሱ pressure፣ መጫን፣ ስጫንሽ የሚሰማሽን ስሜት የሚወስዱት እነዚህ ናቸው።
Mechanoreceptors መጫንና vibration ምናምን የሚወስዱት እነዚህ ናቸው። ከዛ thermoreceptors ደግሞ አሉ። Thermoreceptors temperature ነው። ሙቀት ሞቀኝ ስትይ፣ ቀዘቀዘኝ ስትይ እነሱ ናቸው ለሰው ወስደው አረ ሙቀት አለ ብለው ሪፖርት የሚያደርጉት እነሱ ናቸው። ለ brain ኣችን ሙቀት አለ፣ ሞቋል፣ ቤቱ ሞቅ የምትይው ከነሱ የተነሳ ነው። ወይም ደግሞ በረደኝ የምትይው እነሱ ናቸው። ልክ temperature ኡ ሲቀንስ እነዚህ sensory receptors ወስደው sensory neurons ናቸው ለ brain ወስደው አረ ብርድ ነው ብለው እዛ የሚናገሩት እነሱ ናቸው። በጣም እኮ አስገራሚ ነው መቼም የተሰራንበት አሰራር በጣም በጣም አስገራሚ ነው። ግን ከሁሉ የሚገርመኝ nociceptors የሚባሉ አሉ። አንድ ሰው ሲቆነጠጥ የሚሰማው pain አለ። የሆነ ነገር ሲወጋው የሚሰማው pain አለ። ህመም አለ። ህመሙ እንዲሰማው የሚያደርገው nociceptors የሚባሉ ቆዳችን ላይ ያሉ ከነሱ ነው መልእክቱ የሚወስደው። አደጋ አለ፣ እየተወጋ ነው፣ እየተቆነጠጠ ነው ብለው ሪፖርት ያደርጋሉ። አሁን አንድ ለምሳሌ ይህንን የ sense የሚያሳጡ ህመሞች አሉ። ለምሳሌ ስጋ ደዌ ህመም አይደል? እሱ አሁን ችግር የሚያመጣው ለምንድን ነው? የህመም feel የማድረግ አቅም ከተወሰደ፣ ለምሳሌ እሳት እየነካሁኝ ነው፣ እሳቱ እያቃጠለኝ ነው፣ ግን አላውቅም። እሳቱ እየጎዳኝ ነው፣ ግን አላውቅም። እንዴት ጠቃሚ እንደሆኑ እነዚህ nociceptors። ግን እነሱን የሚያደነዝዝ ነገር ህመም ካለ ሲወጋኝ አይሰማኝም፣ ሲያቃጥለኝ አይሰማኝም፣ ችግር ውስጥ እገባለሁ፣ ሰውነታችን ይጎዳል። የተፈጠረው ግን ለምንድን ነው? ልክ እንደ reflex፣ አሁን አይንሽ ላይ እንዲህ አሁን ነገር በወረውር ትዘጊያለሽ፣ reflex ነው። ልክ እንደዚሁ አሁን አንድ ነገር ሲወጋኝ እንዲህ እላለሁ፣ ወዲያው አይቼው እኮ አይደለም እጅ እንዲያረኩት ያ ነገር ሲወጋኝ receptor ኡ ተቀብሎ በ sensory neurons ወደ brain ተወስዶ አደጋ አለ ተብሎ በ reflex ነው እጄን የማነሳው ወይም እግሬን የማነሳው እና በጣም የረቀቀ ነው። እሱ ባይሆን ኖሮ ግን እንጎዳ ነበር። ይጎዳ እየወጋኝ አላውቅም፣ reflex የለም፣ ቶሎ አላነሳም። ስለዚህ ጉዳቱ ይመጣ ነበር። ስለዚህ የምንነካቸው ነገሮችም ወይም ደግሞ ሰውነታችን ቆዳችን እንዲነካው የምንፈቅደው ነገር አንሶላሽ፣ ልብስሽ የሚኮሰኩስ ከሆነ እነዚህ የምንነካቸው ነገሮችም በጣም ባለፈው ስንል እንደነበረ hug፣ ሰው ስናቅፍ፣ ሰው ስንነካ ወይም ደግሞ የሰው እጅ ሲነካን፣ የሰው ሰውነት ሲነካን ያለው feeling እሱም ደግሞ emotion ላይ ተጽዕኖ አለው። ደስታን ይፈጥራል። ማህበረሰባዊ ህይወት ላይ የማስታወስ ችሎታ፣ የመማር ችሎታ፣ concentrate የማድረግ ችሎታ እሱም ደግሞ የራሱ አለው። ቆዳም ደግሞ አለው። ስለዚህ ምን እያልን ነው? ለምናየው ነገር እንጠንቀቅ፣ ሆን ብለን ለምንሰማው ነገር እንጠንቀቅ፣ ለምናሸተው ነገር እንጠንቀቅ፣ ለምንቀምሰው ነገር እንጠንቀቅ፣ ለምንነካው ነገር እንጠንቀቅ። ለምን? በሮች ስለሆኑ፣ በሮች ስለሆኑ አእምሯችንን መጠበቅ ስላለብን፣ brain ኣችንን መጠበቅ ስላለብን ምን የሚያምር ነገር የሚያምር ነገር እናሽትት፣ መርጠን እናዳምጥ፣ መርጠን ደግሞ ደስ የሚለንን ነገር እንቅመስ፣ ሽታውን እናሳምረው። ቤት ውስጥ ቆንጆ ሽታ እንፍጠር። የግድ ሽቶ መሆን የለም፣ በጣኑም በምኑም በሎሚውም በምኑም እንደዛ ማሳመር ትችላለሽ። ከዛ ለአእምሮ ደስታ እንሰጠዋለን። ይሄም ማድረግ አለ። ከ negative ኦቹ ደግሞ እንጠበቅ። መጥፎ ነገር አንይ። ማይረባ ሐሜት፣ አሉባልታ፣ የሚያቆሽሽ ነገር አንስማ፣ ፈቃደኛ አንሆን። መጥፎ ሽታዎችን ከቤታችን እናስወግድ እና ይሄን በማድረግ የአእምሯችንን ጤንነት ደስተኛ እንድንሆን እናደርጋለን ማለት ነው።